የወር አበባ በሄደ በስንተኛው ቀን እርግዝና ይፈጠራል? የወር አበባ ዑደት ላይ ብቻ ተመስርታችሁ እንዴት የምታረግዙባቸውን ቀናቶች ማወቅ ትችላላችሁ? እንዴትስ ብትጠቀሙ በደንብ ውጤታማ መሆን ትችላላችሁ? ይህንንስ መጠቀም የሌለባቸው እነማን ናቸው? የሚሉትን ባጭሩ እናያለን። ያው እንደሚታወቀው የወር አበባ የሚመጣበት ቀን ከሴት ሴት ይለያያል። አንዳንዶቻችሁ በየ21 ቀን ታያላችሁ፣ አጭር ዑደት የምንለው፣ አንዳንዶቻችሁ ደግሞ በየ35 ቀን ረጅም ዑደት የምንለውን ማለት ነው። ምንም እንኳን ብዙዎቻችሁ በ28፣ በ27፣ በ25 የምታዩ ቢሆንም ማለት ነው። ስለዚህ በዚህ ቪዲዮ የትኛውም የወር አበባ ዑደት ይኑራችሁ እንዴት ልታረግዙ የምትችሉባቸውን ቀን በቀላሉ መለየት እንደምትችሉ አብረን እናያለን። ነገር ግን ይህ የሚሰራው ተመሳሳይ የወር አበባ ዑደት ላላችሁ ብቻ ነው። ለምሳሌ በ25 ወይ በ24፣ በ23፣ በ28 ሊሆን ይችላል። ነገር ግን የሚዛባ አይነት ከሆነ ለምሳሌ በ25 አንድ አይታችሁ በኋላ ላይ በ35 የምታዩ ከሆነ ይህ ለእናንተ አይሆንም። እሱን በሌላ ቪዲዮ እናያለን። እንዲሁም ማርገዝ እናንተ ላይ አደጋ ላይ የሚጥል አይነት ሁኔታ ላይ ካላችሁ በፍጹም ይህ method አይመከርም። ለምሳሌ ለመውለድ ኦፕራሲዮን ከዚህ በፊት የሆናችሁ ቢያንስ ያን ኦፕራሲዮን ከሆናችሁ በኋላ ከ18 እስከ 24 ወር በፍጹም እርግዝና መፈጠር የለበትም። ምክንያቱም ስላልጠነከረ የማህፀን ጉዳት ሊያመጣባችሁ ስለሚችል ድንገት እርግዝና ቢከሰት ማለት ነው። ስለዚህ ያ ማለት ጉዳቱ ቀላል አይደለም፣ እስከ መተርተር ድረስ ሊያመጣባችሁ ይችላል። በተለይ በተለይ ባካችሁ ከ1 ዓመት በታች ከሆነ ኦፕራሲዮን የተሰራ እባካችሁ ይህ method አትጠቀሙ። የወሊድ መከላከያ መጠቀም አለባችሁ። ምንም እንኳን አንዳንዶቻችሁን የመከላከያው የጎንዮሽ ጉዳት ቢያሰቃያችሁም ከዚህ አይብስም። ማለትም ድንገት ይህ እርግዝና ተከስቶ ማህፀናችሁ ላይ ከሚያስከትለው ጉዳት አይብስም። ስለዚህ ሐኪሞቻችሁን አማክሩ፣ መቀየር ካለበት ይቀየርላችሁ። ሌላ ደግሞ ይህን መጠቀም የሌለባችሁ ልክ ከባድ የልብ ህመም ያለባችሁ፣ ከቁጥጥር ውጭ የሆነ የስኳር በሽታ ያለባችሁ ወይም autoimmune disorder ያለባችሁ እና በአጠቃላይ ሐኪም እንዳታረግዙ የተነገራችሁ እህቶች ይህን መጠቀም የለባችሁ። ነገር ግን ከዚህ ውጭ የሆናችሁ የወር አበባ ዑደት የትኛውም ቀን የኖራችሁ ልታረግዙ የምትችሉባቸውን ቀን በቀላሉ መለየት እንደምትችሉ አብረን እናያለን። ለማወቅ በጣም ቀላል ነው። የራሳችሁን ቀን በቀላሉ መለየት ትችላላችሁ። ነገር ግን እንዲቀላችሁ አሁን የምነግራችሁን ቀላል ሀሳብ ሊገባችሁ ይገባል። አንደኛ፣ አጠቃላይ የወር አበባ ዑደት በሁለት ይከፈላል። የወር አበባ አይታችሁ የሚቀጥለው እንቁላል እስኪለቀቅ ያለው ጊዜና እንቁላል ከተለቀቀ እስከሚቀጥለው የወር አበባ የምታዩበት ቀን ድረስ በሚል ማለት ነው። እኛ follicular and luteal phase እንለዋለን። ስለዚህ አንድ ነገር በጣም ጠቃሚ ነገር ነው ነገራችሁ እዚህ ጋር ትኩረት አድርጉ። እንቁላል ከተለቀቀ እስከሚቀጥለው period ቀን ያለው ጊዜ ሁሌም 14 ቀን ነው። እንቁላል ልክ ከለቀቃችሁ በኋላ የሚቀጥለው period እስክታዩ ድረስ ያለው ቀን ተመሳሳይ ነው። ሁላችሁም ላይ 14 ቀን፣ አብዛኞቻችሁ ላይ ተመሳሳይ ነው 14 ቀን። ያው ከ12 እስከ 14 ቀን ነው normally፣ እስከ 16 ቀን ሊደርስ ይችላል፣ ግን አብዛኛው 14 ቀን ነው ተብሎ የሚታሰበው ማለት ነው። ስለዚህ አይቀያየርም። Luteal phase ተመሳሳይ ነው። ከዛ በፊት ያለው ነው እንቁላል እስከምትለቁ ድረስ፣ period አይታችሁ እንቁላል እስከምትለቁ ድረስ ያለው ቀን ነው የቀናችሁን ልዩነት የሚፈጥረው ማለት ነው። አንዳንዳችሁ በየ21 ቀን፣ አንዳንዳችሁ በየ28 ቀን እንዲሆን እንዲዛባ ወይም ደግሞ ቀኑ እንዲለያይ ያደረገው ከዛ በፊት ያለው ቀን መለያየት ነው ማለት ነው። ሁለት፣ ማወቅ ያለባችሁ የወንድ የዘር ፍሬ ማህፀን ገብቶ ከ3 እስከ 5 ቀን መቆየት ይችላል። ለምሳሌ እንበል ዛሬ ቀኑ ቅዳሜ ነው፣ ሐምሌ 5 አይደለ? ከ5 ቀን በፊት ማለትም ባለፈው ማክሰኞ ያደረጋችሁት ግንኙነት ቢኖር እስከ ዛሬ ቀን ድረስ እርግዝና ሊፈጠር ይችላል። የሚጠብቀው የእናንተን እንቁላል ብቻ ነው። ገብቷችኋል? ነገር ግን የእናንተ እንቁላል ከተለቀቀ ከ6 ሰዓት እስከ 24 ሰዓት ብቻ ነው ሊቆይ የሚችለው በዛ ከተባለ ማለት ነው። ሶስት፣ የሚቀጥለውን period በቀላሉ ማወቅ አለባችሁ። ተመሳሳይ ነው ብለናል አይደል? Regular ነው ብለናል የሚመጣባችሁ። ስለዚህ በ25 ከሆነ በ25፣ በ28 ከሆነ በ28 ነው። ስለዚህ ቀጣዩን period ማወቅ ቀላል ነው ማለት ነው። ለምሳሌ አንዲት ሴት ዛሬ ሐምሌ 5 ላይ period ብታይ የምታየው በየ25 ቀን ከሆነ 25 ቀን መጨመር ነው አይደለ እንዴ? 25 ቀን ተጨምሮበት 5 ላይ 30 ይሆናል። በ30 ሳይሆን አንድ ቀን ትቀንሳላችሁ። ለምን? ዛሬን ስለሚጨምር cycle ኡ ማለት ነው። አንድ ስትቀንሱበት ሐምሌ 29 የሚቀጥለው የ period ዷ የምታዩበት ቀን ነው። ልክ እንደዛ ለምሳሌ በ24 ከሆነ 28 ይሆናል ማለት ነው። የሚቀጥለው የምታይበት የወር አበባ ቀን፣ የምታየው የወር አበባ የ period ቀን ማለት ነው። ቀጣዩን በቀላሉ መለየት መቻል አለባችሁ። ለመለየት ደግሞ መደመር ነው። አራት፣ እንቁላል የምትለቁበት ቀንን በቀላሉ calculate መቻል አለባችሁ። ያ ማለት ቀጣዩን period ካወቃችሁ፣ የሚመጣበትን ቀን ካወቃችሁ እንቁላል የሚለቀቅበትን ቀን ማወቅ ትችላላችሁ። ቅድም በነገርኳችሁ ሀሳብ። ለምን አትሉኝም? ምክንያቱም እንቁላል ከተለቀቀ እስከሚቀጥለው period መካከል ላይ ያለው ቀን ተመሳሳይ ነው ብለናል። ያም ስንት ነው? 14 ቀን። ስለዚህ አሁን ያቺ ሴት ለምሳሌ በ29 ብለናል አይደል? ስለዚህ የሚቀጥለው period የምታይበት ቀን 29፣ በ29 ሐምሌ 29 የምታይ ከሆነ 14 ቀን መቀነስ ነው ማለት ነው። ሐምሌ 15 እቺ ሴት እንቁላል ትለቃለች ማለት ነው። አያችሁ እንዴት ቀላል እንደሆነ። አምስተኛ፣ ስለዚህ ልታረግዙባቸው የምትችላቸውን ቀናቶች መለየት ትችላላችሁ። ምን በማድረግ? አሁን ደግሞ የእናንተን 24 ሰዓት ትጨምራላችሁ። እንቁላሉ ከተለቀቀ maximum 24 ሰዓት ይቆያል። ደግሞ ቀኑ ልዩነት ስላለው ብቻ አንድ ቀን እንሰጠዋለን። ስለዚህ እንቁላል የለቀችው በ15 ከሆነ 16ም እርግዝና ሊፈጠር ይችላል። ከዚህ ደግሞ ከ15 ወደ ኋላ ደግሞ እንቁላሉ የወንድየው ስለሚቆይ 5 ቀን ወደ ኋላ ትሄዳላችሁ። 11፣ በ11 እስከ 15 5 ቀን፣ ከ15 እስከ 16 የምታረግዝባቸው ቀናቶች ናቸው። የትኛውንም የወር አበባ ቀን ወደ እያስገባችሁ መስራት ትችላላችሁ። በቃ ቀላል ነው። ይሄ ሀሳብ ከገባችሁ፣ በደንብ እንዲገባችሁ ይህን ሰንጠረዥ እንይ እስኪ። ምሳሌ በየ25 ቀን ዑደት የምታይ ሴት፣ አንድ ሴት በሐምሌ 5 ከሆነ 29 ይመጣል አለ። ምክንያቱም 25 ቀን ጨመርን፣ የሚቀጥለው period ዋ በ30 30 አንድ ቀን እንቀንሳለን፣ 29 ይሆናል። እንቁላል የምትለቅበት ቀን 14 ቀን ቀነስኩ፣ ሐምሌ 15 ይሆናል። ከዛ በኋላ አንድ ቀን ጨመርኩ፣ የእናንተን period እንቁላል ቀን 24 ሰዓት ስለሚቆይ 5 ቀን ወደ ኋላ ቀነስኩ፣ 11 የወንድየው ስለሚቆይ ማለት ነው። ስለዚህ ከ11 እስከ 16 ልክ እንደዛው የነሐሴ 1ን እንስራ። ለምሳሌ አንድ ሴት ነሐሴ 1 የወር አበባ period የጀመረችበት ቀን ቢሆን በየ25 ቀን የምታይ ከሆነ 25 ቀን መጨመር ነው፣ 26 ይሆናል አይደል? ሲደመር አንድ። ነገር ግን አንድ ቀን እንቀንሳለን፣ ነሐሴ 25 ነው ቀጣይ period ኡ። ስለዚህ 14 ቀን ስትቀንሱ የምትለቅበት ቀን 11 ነው። ስትቀንሱት ከ17 እስከ 12 ማለት ነው። ተመሳሳይ ነው። በቃ ምንም አይነት ልዩነት የለውም። ለምሳሌ በ21 ቀን፣ በየ21 ቀን ነው የምታየው ካለን ሐምሌ 5 ከሆነ ስንት ቀን ነው የምንጨምረው? 21 ቀን ሲጨመር 26 ይሆናል። አንድ ቀን ስቀንሰው 25፣ የሚቀጥለው ሐምሌ 5 ቀጣይ period የምታይበት ቀን ነው ማለት ነው። እንቁላል ደግሞ 14 ቀን መቀነስ ነው። 14 ቀን ስትቀንሱ ስንት ይሆናል? 11 ማለት ነው። ሐምሌ 11 እንቁላል የምትለቅበት ቀን ነው። 12 አንድ ቀን እንጨምራለን። ወደ ኋላ 5 ቀን ስንሄድ ከ7 እስከ 12 ነው። አያችሁ፣ ቀኑን normally በ7 ልታረግዝ ትችላለች ማለት ነው ሴት። 7 ላይ እንቁላል ልታረግዝ ማለት፣ ያ ማለት አንዳንዴ በጣም rare ቢሆንም የወር አበባ ላይ መሆናችሁ እርግዝና ሊፈጠር ይችላል ማለት ነው። ገብቷችኋል አይደል? ስለዚህ እንዲህ እያላችሁ ማስገባት ነው። በጣም ቀላል ይመስለኛል። ነገር ግን normally effectiveness ኡ ምን ያህል ነው ብላችሁ ልትጠይቁ ትችላላችሁ። ውጤታማነት በእናንተ ይወሰናል። Normally በትክክል ከተጠቀማችሁት እስከ 95% ይደርሳል። አንዳንዶቹም ደግሞ እስከ 99% ያደርሱታል። Perfect ከሆነ ማለት ነው። በትክክል ቀናችሁ በትክክል የሚመጣ ከሆነ፣ ማይዛባ አይነት ነገር ከሆነ፣ ቀኑን በትክክል የምትይዙ ከሆነ፣ በትክክል calculate የምታደርጉ ከሆነ እስከ 99% ያደርሱታል። ነገር ግን አብዛኛው ያው እናንተም ቸልተኝነት ስላለ በትክክል እንትን ስለማይደረግ ብዙ ጊዜ 75% ነው ማለት ሌላ እንትን ይፈልጋል። ስለዚህ ይህን ሊጨምሩ የሚችሉ ነገሮች ግን አሉ። ለምሳሌ ሌላ የተፈጥሮ መንገድ መጠቀም ትችላላችሁ። ከዚህ በተጨማሪ አንድ ላይ join ካደረጋችሁ effectiveness ኡ ይጨምራል። አንደኛ ይሄ mucus ኡን ማለት ከማህፀን የሚወጣችሁን የማህፀን ፈሳሹን፣ normal ፈሳሽ አለ ከማህፀን የሚወጣ ፈሳሽ፣ ያንን ፈሳሽ አይነቱን በመለየት ብቻ እንቁላል እየተለቀቀ ነው ወይስ አይደለም የሚለውን መለየት ትችላላችሁ። ለምሳሌ አሁን period በሄደ ልክ በሄደ በሁለተኛው በሶስተኛው ቀን ማህፀናችሁ ላይ የሚወጣውን ፈሳሽ check ብታደርጉት ደረቅ ነው፣ እንትን ነው፣ stick ነው አይነት የሆነ hard ነገር፣ rough ነገር ነው። ግን ልክ እንቁላል አሁን calculate የተደረገባቸው ቀናቶች ሂዳችሁ check ብታደርጓቸው ምንድነው sticky ነው፣ ይለጠጣል። ልክ የእንቁላል የውስጠኛው እንትን ፈሳሹ አለ አይደለ? ልክ እንደዛው ንጹህ ነው፣ ይለጠጣል። በጣታችሁ መካከል ላይ አስገብታችሁ እንትን ስታደርጉት አብሮ የመለጠጥ ባህሪ አለ። ያንን ካያችሁ እንቁላል ሊለቀቅ ሲደርስ እና እንቁላል ሲለቀቅ እና እንቁላል ከተለቀቀ በኋላ እነዚህ የተወሰነ ጊዜ ማለት ነው እንትን አለ፣ የመለጠጥ ባህሪ አለ። ያንን እንቁላል የሚለቀቅበት ሰዓቶች ናቸው ብላችሁ ማሰብ ትችላላችሁ። ሌላ temperature የሚባል፣ basal body temperature የሚባል አለ። ያንን ደግሞ normally እኛ ሀገር ትንሽ ይከብዳል። ያው digital thermo basal body temperature ን ጧት ጧት ስትነሱ መለካት ነው። Normally በየቀኑ እየለካችሁ normally የእንቁላል ከተለቀቀበት ተከታታይ 3 ቀናቶች ውስጥ በ0.5 ዲግሪ ሴንቲግሬድ ይጨምራል ተብሎ ይታሰባል። ስለዚህ አሁን ይሄኛውን ከቀኖቹ ጋር ምንድን ነው የምታደርጉት? መለጠጥ ከጀመረበት ከማህፀን ፈሳሹ period ኡ እና ደግሞ ይሄ temperature ኡ መጨመር እስካቆመበት ድረስ መካከል ላይ ግንኙነት አለማድረግ ነው። ወይም ደግሞ ግንኙነት ማድረግ ማርገዝ የምትፈልጉ ከሆነ ማለት ነው። ስለዚህ እነዚህ ነገሮች መጠቀም ትችላላችሁ። አጭሩ ይህ ይመስላል። እንግዲህ ግር ያላችሁ ነገር ካለ comment ላይ መጠየቅ ትችላላችሁ። እስከ 24 ሰዓት ያሉትን ለመመለስ እሞክራለሁ። ነገር ግን ከ24 ሰዓት በኋላ ያው በጽሁፍ ስለሚከብድ፣ ስለዚህ በኦዲዮ ለመመለስ እንዲያመች ቴሌግራም ላይ ነው ልመልስላችሁ የምችለው። በቴሌግራም link ኡን comment section ላይ pin አደርግላችኋለሁ። እስከምንቀጥል እስክንገናኝ ቸር ያገናኘን። ቻው ቻው።